በአብይ ተግባር ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። በማንገራገር አርፈህ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው።
ዜና እረፍት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከዚህ ዓለም በሞት ተለዩ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን
ምክትል ጠቅላይ ሚኒስትር ደመቀ መኮንን
በትናንትናው ዕለት ወንድማችን በስራ ላይ ያሉ በታጠቁ ኃይሎች በተፈጸመባቸው ጥቃት መገደላቸውን ስንሰማ ከፍተኛና ጥልቅ የሆነ ሐዘን ተሰምቶናል።
መረጃ ተመልሰን መጥተናል። የዛሬው ፕሮግራማችን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደተገደሉ መረጃዎች እየወጡ ይገኛሉ። ግድያውም በማን ተፈጸመ፣ እንዴት ተፈጸመ የሚለውን ሙሉ መረጃውን አጠናክረን ይዘንላችሁ ቀርበናል። ከግድያው ጋር በተያያዘ ጠቅላይ ሚኒስትሩ እጃቸው አለበት ተብሏል። በዚህ ጉዳይም ሰፋ ያለ መረጃ ይዘንላችሁ ቀርበናል። ለቻናላችን አዲስ ከሆኑ፣ አዲስ የሆናችሁ በጠቅላላ ቻናሉን subscribe በማድረግና የደወል ምልክቷን በመጫን ሁሌ አዲስ ፈጣንና ታማኝ መረጃዎች ሲለቀቁ በቶሎ ወደ እናንተ ይደርሳሉ። አሁን በቀጥታ ወዳገኘነው ሰበር ዕለታዊ መረጃችን አለፍኩኝ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም ስለ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ስለሆኑት ደመቀ መኮንን የማታውቋቸውን ልታውቋቸው የሚገቡ አንዳንድ ነገሮችን እንንገራችሁ። በሶስት የተለያዩ መንግስታት ስር ሰማይ ከፍ ምድር ዝቅ ቢል የአመራርነት ቦታቸውን ያለቀቁትና አብዛኛውን ጊዜ በስራ ባልደረቦቻቸው በዝምታ የጀርባ አጥንት በመሆን ይሰራሉ እየተባሉ የሚሞካሹት አቶ ደመቀ መኮንን በተቃራኒው ደግሞ በህዝቡ ዘንድ ህዝብ ሲሰቃይ፣ የገዛ ወገናቸው ሲሰደዱ፣ የረሃብና የስቃይ ጅራፍ በመንግስታቸው ሲያርፍበት ስልጣናቸውንና ሆዳቸውን ላለማግደል የህዝብ እንባ አይቶ እንዳላየ የሆኑ፣ ከዚህም አልፈው ከገዳዮቻችን ጋር አብረው አብረው ያስገደሉን ያስጨፈጨፉን ሆድ አምላኩ የሆኑ ሰው ናቸው ሲሉ ህዝቦች ይተቿቸዋል። አቶ ደመቀ መኮንን በ1963 በአማራ ክልል ጎጃም ቻግኒ ወረዳ የተወለዱ ሲሆን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን high school ትምህርታቸውን ለመማር ፈረስ ቤት አሊያም በአሁኑ መጠሪያው ደጋዳሞት በመሄድ የቀለም ትምህርታቸውን መከታተላቸውን የታሪክ ማህደራቸው ያስረዳል። ደመቀ መኮንን ወደ ፖለቲካው ዓለም ከመግባታቸው በፊት ያን ያክል የፖለቲካ ፍላጎትም ሆነ እውቀት እንደሌላቸው የቅርብ የሚሏቸው ሰዎች ይናገራሉ። ደመቀ መኮንን ትምህርታቸውን ካጠናቀቁ በኋላ ወደ ትውልድ ቀያቸው በመመለስ የመምህርነት ስራ መስራታቸውን ታሪካቸው ያስረዳል። በዚህ የመምህርነት ስራቸውም ወደ ቡሬ በመሄድ high school ትምህርት ቤት አስተማሪ እንደነበሩም ታሪካቸው ይናገራል። አቶ ደመቀ መኮንን ከወደ አማራ ክልል መወለዳቸውና ሰውየውም ብዙ ጊዜ ስለ ራሳቸው ካለመናገራቸውም ብሎም ከስም አጠራራቸው ጋር በማያያዝ አብዛኛው ሰው የሚከተሉትን ሃይማኖት በትክክል ለመረዳት ይቸገራል፣ አሊያም አያውቀውም። አቶ ደመቀ መኮንን ሙሉ ስማቸው አቶ ደመቀ መኮንን ሐሰን ሲሆን የእስልምና እምነት ተከታይም ናቸው። አቶ ደመቀ መኮንን ስለ ትዳር ሕይወታቸው ፈጽሞ የማይናገሩ ሲሆን ፈጽሞ ረጋ ያሉ ሰው መሆናቸውም የተረጋጋና ጥሩ የትዳር ሕይወት እንዳላቸው የቅርብ ሰዎቻቸው ይመሰክሩላቸዋል። እኚህ ሰው ወደ ፖለቲካው ዓለም ከመግባታቸው በፊት በቡሬ high school በነበራቸው ቆይታ በመምህርነትና በርዕሰ መስተዳድርነት ሰርተውም ነበር። ታዲያ በዚህን ጊዜ ነበር ያሁኗን ውሃ አጣጪ ባለቤታቸውን ወይዘሮ አለሚቱን ካሳዬን በቡሬ high school ባለቤታቸውን ወይዘሮ አለሚቱ ካሳዬን በቡሬ high school የተዋወቁት።
አቶ ደመቀ መኮንን በመምህርነት፣ ወይዘሮ አለሚቱ ደግሞ በተማሪነት ባሉበት ወቅት ነው ግንኙነታቸው የጀመረው። እናም በዛው የቀጠለው ፍቅር ወይዘሮ አለሚቱን አሁን ላይ ለኢትዮጵያ ምክትል ጠቅላይ ሚኒስትር ለሆኑት ደመቀ መኮንን የትዳር አጋር ለመሆን አብቅቷቸዋል። በትዳራቸውም ሶስት ልጆችን ማፍራታቸው ይነገራል። እንግዲህ የእሳቸውን የህይወት ታሪክ እዚህ ጋር ገታ አድርገን ወደ ዋናው ርዕሰ ጉዳያችን ስንገባ አቶ ደመቀ መኮንን በተለያዩ መንግስታት ስር የምክትልነት ድርሻን ይዘው የሰሩ ቢሆንም እንደ ዘንድሮ መንግስት ከአቅማቸው በላይ የሆነ እናም ትዕግስታቸውን ያስጨረሳቸው እንደሌለ በሰፊው በቅርብ ሰዎቻቸው ይነገራል። አቶ ደመቀ መኮንን ይህንን መንግስት ከዛሬ ነገ ይሻሻላል በሚል ለረጅም ጊዜያት የሚሆነውን እያዩ ሆደ ሰፊ በመሆን በመመልከት ለረጅም ጊዜ እንደቆዩ የመረጃ ምንጮቻችን ይጠቁማሉ። ነገር ግን ከቀን ወደ ቀን ጭካኔው እንዲሁም ግፈኝነቱ ከመቀነስ ይልቅ እየበረታ በመምጣቱ በአብይ አህመድ መንግስት ተስፋ በመቁረጣቸው ባለፈው በዝግ በተካሄደው ስብሰባ በቃኝ መሮኛል፣ አብይ አህመድ አልሰማ ብሎኛል፣ ስለዚህ ስልጣኔን ለቃለሁ ሲሉ ተደምጧል። እኛም ይህ ንግግራቸው በድብቅ ደርሶናል። እስኪ ሾልኮ የደረሰንን ቪዲዮ ተመልክተን እንመለስ።
በአብይ ተግባር ሁልጊዜ በእንዲህ አይነት ወንበር ላይ መዝለቅም አይገባም። እኔ በውስጤ ይበቃኛል የሚለው ፍላጎት በጣም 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 ገዢ ነው። በማንገራገር አርፈህ ትቀመጣለህ እያለኝም ጭምር ነው እንጂ አስቀድሜ ላውጅ ነው የነበረው።
የዚህን መንግስት አምባገነንነትና በህዝብ ላይ እየደረሰ ያለውን ስቃይ በውስጥ ሆኖ ምንም ማድረግ ያልቻለው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከአብይ ጋር የመቀጠል ፍላጎት ባለመኖሩ እናም ህዝቡም ሆነ የውጭው የዓለም ህዝብ ይህ መንግስት አምባገነን መሆኑን እንዲረዳ በአደባባይ ስልጣናቸው ለመልቀቅ ፈልገው የነበረ ቢሆንም በአብይ አህመድ አርፈ ተቀመጥ ሲባሉ መሰንበታቸውን ነው በራሳቸው አንደበት አድምጠን የነበረው። እንግዲህ ከዚህ ሁሉ ትርምስና ቁጣ በኋላ በዚህ ደስተኛ ያልሆነው ጠቅላይ ሚኒስትር አብይ አህመድ ለረጅም ጊዜ የቁም እስረኛም አድርጓቸው ቆይቷል። ነገር ግን አሁን ባለው ወቅታዊ ሁኔታ የእሳቸውን የሞት ዜና ለፖለቲካቸው ለመጠቀም ደመቀ መኮንን በፋኖ ኃይሎች መገደላቸውን በሰፊው በመንግስት የ social media ገጾች እየተዘገበ ይገኛል። ነገር ግን ለዚህ ምላሽ የሰጡት ፋኖች እኛ ደመቀ መኮንን ላይ ምንም አይነት እርምጃ አልወሰድንም፣ ነገር ግን አገዛዙ እሳቸው ላይ እርምጃ በመውሰድ በእሳቸው ፖለቲካዊ ቁማር ለመስራት አስቧል ሲሉ ተደምጧል። ከዚህ በፊትም ተደጋጋሚ እንደዚህ ያሉ የግድያ የፖለቲካ ቁማሮችን የአብይ አህመድ መንግስት ሲሰራ ይስተዋላል። አምባቸው አሳምነው ጽጌ ለዚህ ተጠቃሽ ናቸው። በዚህ ጉዳይ ትክክለኛ መረጃው እጄ አለ ያለው ሀብታሙ አያሌው ደመቀ መኮንን የቁም እስረኛ ተደርጓል፣ ነገር ግን እስካሁን አልገደሉትም። ሊገሉት ሲፈልጉ ግን ገለው ይጠቀሙበታል። አሁንም በመንግስት ሚዲያ ፋኖ ገደለው በማለት ፋኖ ላይ የጥላቻ አጀንዳ ለመክፈት ነው ሲል ሀብታሙ አያሌው ገልጿል። እንግዲህ ክቡራን አድማጮቻችን፣ እስካሁን በደመቀ መኮንን ዙሪያ ያለው መረጃ ይህ ሲሆን ከፊሉ እንደተገደለ ከፊሉ ደግሞ አሁን ላይ በቁም እስር ላይ እንዳለና እስካሁን እንዳልገደሉት ነው እየተናገረ ያለው። በዚህ ጉዳይ ዝርዝር መረጃዎችን እየተከታተልን ወደ እናንተ ማድረሳችንን እንቀጥላለን። እንዲህ ያሉ መረጃዎች እንዲሁም በዚህ ጉዳይ ዝርዝር መረጃዎችን እየተከታተልን እንድናደርሳችሁ ቻናሉን subscribe አድርገው የደወል ምልክቷን ማብራት።